ክፍል 46 ተፍሲሩል ቁርአን፣ የቁርአን ትንታኔ፣ ሱረቱል ዐለቅ። ቢስሚላህ الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? ኢንሻአላህ እንግዲህ ሱረቱል ዐለቅን ትናንት ጀምረናል፣ መግቢያችንን አይተናል ማለት ነው። ዛሬ ኢንሻአላህ ስለ ምዕራፉ አጠቃላይ ትርጉምና ተያያዥ ነጥቦችን በአላህ ፈቃድ እናያለን ማለት ነው ቢኢዝኒላህ። በመጀመሪያ ያው የቃል በቃል ትርጉሞችን ላቅርብ። ሰበበ ኑዙሉን አይተናል። ሁላችሁም የምትረሱት አይመስለኝም። ትናንት በሚገባ ስላየን አልመለስበትም። ያው ዞሮ ዞሮ ነብዩ ዓለይሂ ሰላቱ ወሰላም ሂራ ዋሻ ውስጥ እያሉ ጅብሪል መጥቶ እንግዲህ ሰውነታቸውን እየጨመቀ አንብብ እያለ እንዳጨናነቃቸውና በዚህም ምክንያት እንግዲህ ኢቅራ እንደወረደች ሰበበ ኑዙሉ የወረደበት ምክንያት ይሄ ነው። ወደ ቃል በቃል ትርጉማችን ስንመጣ ቢስሚላህ الرحمن الرحيم ኢቅራ ኢቅራ አንብብ፣ ቢስሚ ረቢከ በጌታህ ስም አንብብ፣ አለዚ ያ ጌታህ ደግሞ ኸለቅ የፈጠረ የሆነ ሁሉንም ነገር ማለት ነው። አንብብ በዚያ ሁሉንም ነገር በፈጠረው ጌታህ ስም ማለት ነው። ኢቅራ አንብብ፣ ቢስሚ ረቢከ በጌታህ ስም አንብብ፣ አለዚ ያ ጌታህ ኸለቅ የፈጠረ የሆነ ሁሉንም ነገሮች የፈጠረ የሆነ በሱ ስም በጌታህ ስም አንብብ ይላል። ኸለቀ ያ አላህ ስብሓነሁ ወተዓላ ማለት ነው። ያንተ ስሙን ጠርተህ የምታነበው የሆነ ጌታ ኸለቀ የፈጠረ ነው። አልኢንሳነ የሰው ልጅ ሚን ዐለቅ ከረጋ ደም ማለት ነው። ይሄ እንግዲህ አላህ ስብሓነሁ ወተዓላ የሰው ልጅ ከረጋ ደም ነው የፈጠረው ማለት ነው። ይሄ እጅግ ችሎታ ያለው መሆኑን ነው የሚያሳየን። አላህ ስብሓነሁ ወተዓላ የረጋውን ደም ወደ ሰው የፈጠረ ጌታ ነው እና በእሱ ስም አንብብ። ኢቅራ አሁንም አንብብ፣ ያ ሙሐመድ ነው። ዞሮ ዞሮ ለነቢዩ ዓለይሂ ሰላቱ ወሰላም ነው። አንብብ። ወረቡከ ጌታህ ደግሞ እኮ አለ አላህ እዛው እየተናገረ ነው። ኢቅራ አሁንም በሱ ስም አንብብ አለና ወረቡከ ያንተ ጌታ እኮ አልአክረም በጣም ቸር ነው ማለት ነው። أفعال تفضيل በጣም ቸር ነው ያንተ ጌታ ማለት ነው። አለዚ ያ ያንተ ጌታ ደግሞ አሁንም በተጨማሪነት علم ያስተማረ የሆነ ነው። بالقلم በብዕር ያስተማረ የሆነ ነው ያንተ ጌታ። ስለዚህ በሱ ስም አንብብ። علم አሁንም ያሳወቀ ነው። الإنسان የሰውን ልጅ ያሳወቀ ያስተማረ ነው። ما لم يعلم ያላወቀውን ማለት ነው። የሰውን ልጅ ያላወቀውን ያሳወቀ ጌታ ነው ያንተ ጌታ። ስለዚህ በሱ ስም አንብብ የሚል መልእክት አለው ማለት ነው። እንግዲህ ለመጀመሪያ ጊዜ እነዚህ አምስት መልእክቶች ናቸው ለነቢዩ ዓለይሂ ሰላቱ ወሰላም በወህይ መልኩ የተላለፉት ማለት ነው። ይሄን ካለ በኋላ እንግዲህ ቀጠለ አላህ እንግዲህ ከላይ ያው እነዚህን ካስተላለፈ በኋላ አሁን መልእክቱን ቀየር ሊያደርገው ነው። አላህ እንግዲህ የሰውን ልጅ ፈጥሯል፣ እውቀትን ለግሶታል። ነገር ግን ያው ተገቢውን ክብር ማሳየት ነበረበት የሰው ልጅ። የአላህን ውለታ ረስቶ ደግሞ እሱን እንደሚያምጽ እንደሚያፈነግጥ ደግሞ አላህ አሁን ሊወቅሰን ነው መልሶ ከ6 እስከ 8 ባሉት አንቀጾች ላይ ምን ይላል? ከላ ተከልከል አለ። ከላ ኢነል ኢንሳነ የሰው ልጅ አለ የሰው ልጅ ለየጥጋ ድንበር ያልፋል አለ አላህ ሱብሓነሁ ወተዓላ። የሰው ልጅ ድንበር ያልፋልና ይከልከል ይጠንቀቅ እያለ ነው። ይጠንቀቅ እያለ ነው።
أن رآه استغنى፣ أن رآه በመገመቱ ማለት ነው። የዚህ የመጥገቡ የዚህ ወሰን የማለፉ ድንበር የማለፉ ምክንያቱ ምንድነው? أن رآه ራሱን የተብቃቃ አድርጎ መገመቱ ነው። استغنى استغناء ማለት መብቃቃት ማለት ነው። ስለዚህ أن رآه استغنى ራሱን የተብቃቃ አድርጎ መገመቱ ነው ለዚህ ለጥጋብ ያበቃው ይላል አላህ። ነገር ግን መጨረሻ ላይ ምን አለ አላህ ሲያስረው? إن إلى ربك الرجعى፣ إن إلى ربك ወደ ጌታህ ነው፣ الرجعى መመለሻው፣ የሁሉም ነገር መመለሻው መጨረሻ ላይ ወደ ጌታህ ነው። ስለዚህ ዛሬ ጤና ቢኖርህ፣ ዛሬ ገንዘብ ቢኖርሽ፣ ዛሬ ጉልበት፣ ሀብት፣ ወጣትነት ቢኖርሽ በራሴ ተብቃቅቻለሁ ብለህ አትበል። በራሴ ተብቃቅቻለሁ ብለሽ አትበይ፣ አትጥገቢ፣ በጌታሽ ላይ አታምጺ። ዞሮ ዞሮ የሁሉም ነገር መጨረሻው ወደ አላህ ስብሓነሁ ወተዓላ ነው ይላል። ይህን ካለ በኋላ ካሁን በኋላ ባሉት ደግሞ እስከ መጨረሻው ድረስ ስለ አቡ ጀህል ነው አላህ ደግሞ የሚናገረው። እንግዲህ ይቺ ምዕራፍ ሶስት ርዕሰ ጉዳዮችን ነው አጠቃላይ ያዘች። ስትጀምር የነብዩ ዓለይሂ ሰላቱ ወሰላም ወህይ በተመለከተ የመጀመሪያዎቹ አንቀጾች ናቸው። እውቀትን፣ አላህን ማወቅ የሚሉ ነገሮችን በተውሂድ ጀመረች፣ ኢቅራ ብላ ማለት ነው። ቀጥላ ስለ ጥጋበኞች ጠቀሰች ሶስት አንቀጽ ላይ። ከዚያ በኋላ ከ9ኛው አንቀጽ እስከ 19ኛው አንቀጽ ደግሞ አቡ ጀህልን በተመለከተ የወረደ ነው። ከዛ ምን ይላል አሁን አላህ? አራአይተ እስኪ ንገረኝ አየህን እያለ ነው። አለዚ የነሃ ያንን የሚከለክለውን አየህን? አራአይተ በሁለት ተረጉመዋለን ማለት ነው። በዋናነት ግን እስኪ ንገረኝ በሚለው ነው የምንተረጉመው። አራአይተ እስኪ ንገረኛ ሙሐመድ፣ አለዚ የነሃ ስለዚያ ስለሚከለክለው ማለት ነው። ምንድነው የሚከለክለው? ቀጣይ አንቀጽ ላይ ተጠቅሷል። አራአይተ እስኪ ንገረኝ፣ አለዚ የነሃ አለዚ ያ ስለዚያ ሰውዬ የነሃ የሚከለክል የሆነ እየከለከለ ያለን ሰው ማለት ነው። አቡ ጀህልም ማለት ነው። ስለዚያ ስለሚከለክለው ሰው እስኪ ንገረኝ ይላል አላህ። አብደን ባሪያን የሚከለክል የሆነ ኢዛ ሰላ ሶላት በሰገደ ጊዜ ማለት ነው። ይህ እንግዲህ ተዓጁብ አለው ውስጥ እንደው ጥፋቱን አለመገንዘቡ እጅግ ያስደንቃል። ይሄ ሁሉ ጥጋብ ምን አመጣው እያለ ነው አላህ። ተዓጁብ አለው ውስጡ ማለት ነው፣ የመገረም። እስኪ እንደው ስለዚያ ሶላት ስለሚከለክለው አንድ ባሪያ ለአላህ በሰገደ ጊዜ ስለሚከለክለው ሰውዬ ምን ታውቃለህ? እስኪ ንገረኝ ይላል አላህ። أرأيت إن كان على الهدى أرأيت ይላል አላህ። አሁን አላህ እያናገረው ነው ያንን ከሶላት የሚከለክለውን ሰው አቡ ጀህልም ማለት ነው። أرأيت እስኪ ንገረኝ አንተ አቡ ጀህል፣ إن كان ቢሆንስ ያ ሶላት የምትከለክለው ሰው على الهدى በትክክለኛው ጎዳና ላይ እስከሆነ ምን አውቀህ ነው አንተ ሶላት የሚሰግደውን ሰው የምትከለክለው፣ ለጌታው የሚዋደቅን ሰው የምትከለክለው አንተ ምን አውቀህ ነው? እስኪ ንገረኝ ይላል ደግሞ አላህ መልሶ አቡ ጀህልም ማለት ነው። አንተ እድለቢስ ከሃዲ ሆይ ንገረኝ፣ ከሶላት የምትከለክለው ሰው በትክክለኛ ጎዳና ላይ እስከሆነ ምን ታውቀው ነገር አለ እንደማለት ነው። أرأيت እስኪ ንገረኝ፣ إن كان ቢሆንስ ማን ነቢዩን ዓለይሂ ሰላቱ ወሰላም ነው የከለከለው على الهدى በቅናት መንገድ ላይስ ቢሆን ምን ታውቃለህ? ሳታውቅ ዝም ብለህ የሚል ድምጸት አለው ማለት ነው። أو أمر بالتقوى ወይም አላህን በመፍራት፣ أو أمر ወይም ቢያዝስ የሚያዝ ቢሆንስ ምን ታውቃለህ? بالتقوى አላህን በመፍራት የሚያዝ ቢሆንስ ይሄ አንተ የምትከለክለው ሰው በመልካም ነገር ላይ እኮ ነው፣ በተውሂድ ላይ፣ በተቅዋ ላይ፣ አላህን በመፍራት ላይ ነው የሚያዘው ነው። ስለዚህ አንተ ምን አውቀህ ነው? ምን የምታውቀው ነገር አለ? ሙሽሪክ ነህ፣ በአላህ ላይ ያመጽክ ነህ። ምን አውቀህ ነው አንተ የምትከለክለው እያለ አላህ እየወቀሰው ነው ማለት ነው። أو ወይም أمر የሚያዝ ቢሆንስ بالتقوى በተቅዋ የሚያዝ ቢሆንስ ይሄ ሶላት እንዳይሰግድ የምንትከለከለው ሰው ማለት ነው። أرأيت አሄ ደግሞ አሁን መለስ አለና ነብዩን ዓለይሂ ሰላቱ ወሰላም ነው ደግሞ አሁንም እስኪ ንገረኝ የሚለው አሁን ደግሞ ለነብዩ ዓለይሂ ሰላቱ ወሰላም ነው። 11 እና 12 ግን ራሱ አቡ ጀህልን ነው አላህ የሚያናግረው። ዘጠነኛው 13ኛው ነብዩን ዓለይሂ ሰላቱ ወሰላምን የሚያናግሩ አንቀጾች ናቸው። أرأيت እስኪ ንገረኛ ሙሐመድ إن كذب وتولى እስኪ ንገረኝ አላቸው አላህ ሱብሓነሁ ወተዓላ። أرأيت እስኪ ንገረኛ ሙሐመድ إن كذب وتولى ያ ከሶላት የከለከለህ ሰው ማለት ነው። إن كذب ቢያስተባብል ማለት ነው። ቁርአንን በማስተባበል ማለት ነው። وتولى በመሸሽ የሚያክለውን ጥፋት አየህን ነው። እስኪ ንገረኝ ነው። መሕዙፍ አለ የወደቀ ማለት ነው። أرأيت አየህን እስኪ ንገረኝ إن كذب وتولى ቁርአንን አስተባበለ ወደ ኋላ ሸሸ። እስኪ ይህን ጉዳይ ምን ትለዋለህ? ከጥፋት ላይ ጥፋት ማከሉ የበለጠ አይደንቅህም ወይ ነው ነቢዩን ዓለይሂ ሰላቱ ወሰላምን እያናገረ ነው አላህ። ألم يعلم አላወቀምን? አላወቀምን ያ አቡ ጀህል ማለት ነው። ألم يعلم አላወቀምን بأن الله አላህ ሱብሓነሁ ወተዓላ يرى የሚያይ መሆኑን አላወቀምን ይላል። እያንዳንዷን ድርጊቱን አላህ የማያየው መሰለው እንዴ እያለ ነው አላህ። ألم يعلم አያውቅምን አላወቀምን ያ አቡ ጀህል بأن الله አላህ እኮ يرى እንደሚያየው እያንዳንዱ ድርጊቷን ማለት ነው። በባሪያው ላይ የሚፈጽመውን በምስጉን ባሪያው ላይ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የሚፈጽማትን እያንዳንዷን ነገር የማያየው መሰለው እንዴ ይላል። ከላ ስለዚህ ከድርጊቱ ይታቀብ፣ ይከልከል፣ ያያዋል ነው ሁሉንም ነገር። ለኢለም የንተሂ ባይቆጠብ ከዚህ ከድርጊቱ የማያቆም ከሆነ ለነስፈዐን እንጎትተዋለን ማለት ነው። ለነስፈዐን ቢናስያህ አናቱን ይዘን ማለት ነው። አናቱን ይዘን ወደ ጀሃነም እንጎትተዋለን። ናስየቲን ያቺ አንገቱ አናቱ ማለት ነው። አናቱ ናስየቲን ያቺን አናቱን ካዚበቲን ውሸታም የሆነችን ኻጢአህ ስህተተኛ የሆነች አናቱን እየጎተትን ጀሃነም እናስገባዋለን አለ አላህ። ፈልየድዑ ከፈለገም ይጥራ ይጥራ ከፈለገም አለ አላህ። ናዲየሁ ግብረ አበሮቹን ፈልየድዑ ይጥራ ናዲየሁ ግብረ አበሮቹን ረዳቶቹን ከፈለገ ይጥራ። ዓለም ይሰብሰብ ምንም አያመጣም። ከተከለከለ ይከልከል፣ አለበለዚያ የተሰበሰበ ቢሰበሰብ ያመጣውን ረዳት ቢያመጣ አናቱን ይዘን አንገቱን ይዘን እየጎተትን ጀሃነም እናስገባዋለን ይላል። ሰነድዑ ዘባንያ ሰነድዑ ዘባንያ ሰነድዑ እኛም እንጠራለን አለ አላህ። ሰነድዑ እንጠራለን አዘባንያ ዘበኞቻችንን እኛም እንጠራለን አለ። ወደ እሳት የሚያስገቡትን ዘበኞቻችንን እኛም እንጠራለን። ስለዚህ ይከልከል፣ ስነ ስርዓት ይያዝ አለ አላህ። አላሁ አክበር። ከላ መጨረሻ ላይ እንግዲህ ከላ ከድርጊቱ ይታቀብ ይላል አላህ። ላ ቱጢዕሁ ሙሐመድ ሆይ አለ። ላ ቱጢዕሁ ለነቢዩ ዓለይሂ ሰላቱ ወሰላም መልእክት እያስተላለፈ ነው አላህ። ላ ቱጢዕሁ አትታዘዘው ይህንን አቡ ጀህልን፣ ወስጁድ ስገድ፣ ወቅተሪብ ወደ አላህም ተቃረብ፣ ጌታህን አጥብቀህ ያዝ፣ እሱን እንዳትታዘዝ እንዳትፈራው እርግፍ አድርገህ ተወው እያላቸው ነው። ኢንሻአላህ አንቀጻችን እንግዲህ ቃል በቃል ትርጉሙ ይሄን ይመስላል በአላህ ፈቃድ። ኢንሻአላህ አጠር ባለመልኩ ደግሞ ትንታኔዎችን ለማየት ኢቅራ ቢስሚ ረቢከ አለዚ ኸለቅ። ኢቅራ ቢስሚ ረቢከ قيل معناه متلبسا بذلك وقيل مستعينا بذلك، يعني اقرأ مستعينا باسم الله በአላህ ስም የታገዝክ ሁነህ የአላህን ስም የተላበስክ ሁነህ አንብብ። اقرأ يا محمد ما يوحى إليك أو ما أمرت بقراءته حال كونك متلبسا باسم ربك أو مستعينا باسم ربك أو مفتتحا باسم ربك أو متبركا باسم ربك أو مبتدئا باسم ربك የሚሉትን እንትኖች ይይዛል ማለት ነው። ስለዚህ በአላህ የታገዝክ ሁነህ፣ በአላህ ስም የከፈትክ ሁነህ፣ በአላህ ስም የተላበስክ ሁነህ አንብብ። ما يوحى إليك በአንተ ላይ የሚወርድልህን ወሕይ ጅብሪል የሚነግርህን አንብብ እንደማለት ነው። باسم ربك الذي خلق الذي خلق الذي أي خلق كل شيء ማለት ነው። ሁሉንም ነገሮች የፈጠረ በሆነ ጌታ ስም ማለት ነው። الذي خلق أي اتصف بالخلق والإيجاد للمخلوقات أو خلق الخلائق أو كل شيء وصف الرب به ሁሉንም ነገሮች ፍጥረታቶች የፈጠረ በሆነው ጌታህ ስም አንብብ ነው። እንግዲህ ሱረቱል ፉርቃንም ላይ እንደተገለጸው ወኸለቀ ኩለ ሸይኢን ፈቀደረሁ ተቅዲራ ብሎናል አላህና ማለት ነው። ከዛ ይቀጥላል ኸለቀ ልኢንሳነ ሚን ዐለቅ خص الله تعالى خلق الإنسان تكريما للإنسان وتشريفا له። ይሄ እንግዲህ ያው አላህ እዚህ ላይ የሰውን ልጅ አክብሮታል። خلق الإنسان أي ابتدأ خلقه من علق من علق ከረጋ ደም የፈጠረ የሰውን ልጅ የፈጠረ የሆነ ጌታ ማለት ነው። خلق الإنسان من علق። ይሄ علق የምንለው እንግዲህ اسم الجمع ነው። علق ስንል ማለት ነው ጀምዕ ነው ወይም اسم جمع ነው። علقة ናት ነጠላ ቁጥሯ ማለት ነው። ልክ شجر እንደምንለው شجرة እችኛይቱ እንደሆነች ማለት ነው ሙፍረዷ። والعلق علق ብሎ ማለት ምንድነው? عبارة عن دورة حمراء من الدم صغيرة ትንሽ ጠብታ ደም ማለት ነው፣ ቀይ ደም። وهذا هو المنشأ الذي به الحياة የህይወት መነሻ ናት ያቺ ደም። የሰው ልጅ ከዚያ ነው የፈጠረው ማለት ነው። لأن الإنسان دم لو تفرغ من الدم لهلك። ለምሳሌ የሰው ልጅ እንግዲህ ደም ህይወት ለመሆኑ የሰው ልጅ ደሙ ሲያልቅ ደሙ ከፈሰሰ ያው ይሞታል። ስለዚህ የሰውንም ልጅ ከረጋ ደም ነው አላህ Subhanahu Wa Ta'ala የፈጠረው ማለት ነው። ይህ እንግዲህ ያው የሰው ልጅ ምን ያክል አሽረፉል መኽሉቃት እንደሆነ ያሳየናል ማለት ነው። ኢቅራ ወረቡከ አልአክረም አለ መልሶ እንደገና أي اقرأ تكرار للأولى لكن هل هي توكيد أو هي تأسيس፣ እንደው توكيد ነው ወይም تكرار ነው አለበለዚያ تأسيس ነው በሚለው ዑለሞች እንትን ብለው ነበረ። تأسيس ነው ራሱን የቻለ ነው። ማለትም የኋላውን ለማጠናከር የኋላውን ለመደጋገም አይደለም። اقرأ باسم ربك الذي ያለውን ለመደጋገም ሳይሆን የራሱ ነው። እዚህ ላይ ሐሳቡ تأسيس እያደረገ ነው። تأسيس እያደረገ ነው። اقرأ وربك الأكرم الذي علم بالقلم قرنت بما يتعلق بالشرع ከሸሪዓ ጋር የሚያያዙ ነገሮችን ነው እያነሳ ያለው እዚህ ላይ ማለት ነው። فالأولى بما يتعلق بالقدر ነው፣ የመጀመሪያው ከቀደር ጋር ነው። والثانية بما يتعلق بالشرع لأن التعليم بالقلم أكثر ما يعتمد الشرع عليه። መቼም ሸሪዓው ብዙ ጊዜ ትኩረት የሚያደርገው እዚህ ቀለሙ ላይ ነው። إذ إن الشرع يكتب ويحفظ والقرآن يكتب ويحفظ والسنة تكتب وتحفظ وكلام العلماء يكتب ويحفظ فلهذا أعادها الله مرة ثانية። ሁለተኛ እንግዲህ اقرأ وربك الأكرم ብሎ ያነሳው አሉ ኢብኑ ዑሰይሚን ብዙ ጊዜ ሸሪዓው ውስጥ ያሉ የቁርአኑ፣ ሐዲሱ፣ የዑለሞች ቃል ከመጽሐፍ ጋር ነው የሚያያዘው። ሁላችንም አሁን ዛሬ ላይ እየተማርንበት እየቀራን ያለንበት በመጽሐፉ ነው። ኢቅራእ ወረቡከል አክረም አለና አለዚ ዐለመ ቢልቀለም ዐለመ ልኢንሳነ ማ ለም የዕለም የሚለው ጋር ነው ይሄ ተክራሩ ሐሳቡ ተእሲስ የተደረገ ይላሉ። ስለዚህ ኢቅራእ ወረቡከል አክረም እንግዲህ አላህ ስብሓነሁ ወተዓላ አልአክረም ነው፣ ቢመዕነ አልከሪም እጅግ በጣም ቸር የሆነ ማለት ነው። الزائد في الكرم على كل كريم ከቸር ከተባለ ሁሉ በላይ የሆነ ቸር ማለት ነው። فإنه ينعم بلا غرض ምንም አይነት ክፍያ ሳይፈልግ ማለት ነው። የሚያጣቅም ይሄንን ይሰጡኛል ብሎ ولا يطلب مدحا أو ثوابا أو تخلصا من المذمة እንዳይወቀስ ወይም ሙገሳ እንዲሰጡኝ ብሎ አይደለም አላህ ስብሓነሁ ወተዓላ የሚያጣቅመው። ቢላ ገረዲን ምንም አይነት በቃ የምንፈልገው ጉዳይ ሳይኖር ማለት ነው። وأيضا أن كل كريم إنما أخذ الكرم منه فكيف يساوي الأصل فكيف يساوي الأصل። ስለዚህ ቸር የተባለው ሁሉ ከአላህ ነው የሚወስደው ማለት ነው። በመሆኑም በዚያ ቸር በሆነ ጌታ ስም አንብብ። الأكرم هو الذي له الابتداء في كل كرم وإحسان وقيل هو الحليم عن جهل العباد የባሮቹን ስህተት የሚችልም ተብሎ ተተርጉሟል። ይሄ ከረም ማለት ولا يعجل عليهم بالعقوبة ሲሳሳቱ ለቅጣት የማይፈጥን የሆነ ተብሏል። وقيل يحتمل أن يكون هذا حثا على القراءة والمعنى اقرأ وربك الأكرم لأنه يجزي بكل حرف 10 حسنات ይሄም ነው ተብሏል። በእያንዳንዱ ሐርፍ 10 10 ሐሰናን የሚሰጥ ቸር በሆነው ጌታ ስም አንብብ የሚልም ትርጉም አለው ተብሏል። على كل حال ያው አክረም ስንል እጅግ በጣም ቸር የሆነ ብለን ልናስቀምጠው እንችላለን። كلا إن الإنسان ليطغى። كلا በእርግጥም ማለት ነው፣ حقا በእውነት የተረጋገጠ ነው። እዚህ ላይ ይከልከል በሚለው ተረጎሙታሉ። በዋናነት ግን بمعنى حقا ነው እዚህ ቦታ ላይ እንደ ጥቅል كلا في القرآن الكريم ترد على عدة معان ለብዙ ትርጉም ነው ቁርአን ውስጥ እቺ ከላ የምትለዋ ቃል የምትተረጎመው ማለት ነው። ይከልከል የሚለው አንዱ ነው። እዚህ ቦታ ላይ ግን ሐቀን ነው፣ ትክክል ነው ማለት ነው። ተረጋገጠ ነው ብለን ነው የምንተረጉመው እዚህ ቦታ ላይ። إن الإنسان أي أن تكون بمعنى حقا كما في هذه الآية في كلا بمعنى حقا يعني أن الله تعالى يثبت هذا إثباتا لا مرية فيه ነው። ምንም ጥርጥር የለው። አላህ በትክክል እየነገረን ነው። إن الإنسان ليطغى الإنسان هنا ليس شخصا معينا ሁሉም የሰው ልጅ ማለት ነው እዚህ ውስጥ الإنسان بل المراد الجنس እንደ የሰው ልጅ የተባለ ማለት ነው። كل إنسان من بني آدم إذا رأى نفسه استغنى فإنه يطغى በቃ የተብቃቃ ነኝ ብሎ ሲያስብ ليطغى أي ليتجاوز الحد ويستكبر على ربه ጌታው ላይ ይኮራል ይጠግባል ማለት ነው። فإنه يطغى من الطغيان وهو مجاوزة الحد إذا رأى أنه استغنى عن رحمة الله طغى ولم يبالي ይጠግባል። በቃ የሰው ልጅ በገንዘብ በጤና በሀብት በተወሰነ መልኩ ራሱ የተብቃቃ አድርጎ ሲያይ ይጠግባል ማለት ነው። أنه استغنى عن الله عز وجل في كشف الكربات وحصول المطلوبات صار لا يلتفت إلى الله ولا يبالي። በቃ ችግሮችን በማስወገድ በገንዘቡ በሀብቱ በእውቀቱ እችላለሁ ብሎ ይጠግባል ማለት ነው። ይሄ በቃ ትክክል ነው ማለት ነው። ከላ ኢዛ ረአ አነሁ እስተግና ቢልኪስዋ ነሲየ ልዑርየ፣ በመልበስ ሲብቃቃ ራቁት መሆንን ይረሳል። وهكذا فالإنسان من طبيعته الطغيان والتمرد متى رأى نفسه في الغنى، ولكن هذا يخرج منه المؤمن لأن المؤمن لا يرى أنه استغنى عن الله طرفة عين። ሙእሚኖች ግን እንደዚህ አይደሉ። ለቅጽበት እንኳን በራሳችን እንብቃቃለን ብለው አያስቡም ማለት ነው። ሁሌም በአላህ ላይ ነው ተወኩላቸው። فهو دائما مفتقر إلى الله تعالى يسأل ربه كل حاجة ويلجأ إليه عند كل مكروه። በሁሉም ነገር አላህ ስብሓነሁ ወተዓላን ይከጅላሉ ማለት ነው። ነገር ግን አብዛኛው የሰው ልጅ ግን ይጠግባል አለ፣ አላህ ይጠግባል አለ። ስለዚህ መከልከል አለበት። አራአሁ እስተግና የሚለው እንግዲህ ይሄ ነው ማለት ነው። በመሆኑም ተከልከል። አይ የጥጋ ሊአረአ ወዓሊመ ነፍሰሁ ሙስተግኒየን አው አብሰረ ጊናሁ ማለት ነው። አራአሁ እስተግና ማለት አይ የጥጋ ይጠግባል፣ ድንበር ያልፋል። ሊአረአ ያየ ያወቀ ጊዜ፣ ወዓሊመ ይሄ ወዓሊመ ብሎ ተረጎመው። አራአሁ የሚለው ወዓሊመ ያወቀ ጊዜ፣ ነፍሰሁ ነፍሱን ያወቀ ጊዜ፣ ሙስተግኒየን በቃ የተብቃቃሁ ነኝ ብሎ ሲያስብ ሲያውቅ ይጠግባል ነው። ስለዚህ ይሄ ሊቆም ይገባል ነው። ምክንያቱም ትልቅ ማሰሪያ አንቀጽ እዚሁ ላይ ስለመጣ ማለት ነው። ኢነ ኢላ ረቢከ ሩጅዓ አይ ልመርጅዑ መመለሻው ማለት ነው። የዕኒ መህማ ጠገይተ ወዓለውተ ወስተክበርተ ወስተግነይተ፣ ብትጠግብ የበላይ ነኝ ብትል ብትኩራራ፣ ፈኢነ መርጀዐከ ኢለላሂ ዐዘ ወጀል መመለሻክ አላህ ስብሓነሁ ወተዓላ ዘንድ ነው። አበቃ። ከማ ቃለ ተዓላ በሌላው አያ እንዳለን ኢላ መን ተወላ ወከፈር ፈዩዓዚቡሁ ላሁ ልዓዛብ አልአክበር ኢነ ኢለይና ኢያበሁም ሱመ ኢነ ዐለይና ሒሳበሁም ብሏልና ማለት ነው። ስለዚህ ወኢዛ ካነ ልመርጅዑ ኢለላሂ ፊ ኩል ልእሙር፣ እንግዲህ የሁሉም ነገር መመለሻ ወደ አላህ ከሆነ ፈኢነሁ ላ ዩምኪኑ ሊአሐድን አን የፊረ ሚን ቀዳኢ ላሂ አበዳ። ስለዚህ ማንኛውም ሰው ከአላህ ውሳኔ የሚያመልጥ የለም ማለት ነው። መመለሻው ወደ አላህ ነው። መመለሻው ወደ አላህ መሆኑን ያወቀ ሰው ደግሞ ሊጠግብ፣ ሊኩራራ፣ በአላህ ላይ ሊያምፅ፣ ዒባዳ ሊተው አይገባም ነው። ይሄ ነው ኢነ ኢላ ረቢከ ሩጅዓ ትርጉሙ ማለት ነው። በመቀጠል ደግሞ እንግዲህ ወደ አቡ ጀህል ታሪክ ነው ቁርአኑ የሚያመራን። أرأيت الذي ينهى عبدا إذا صلى يعني أخبرني ማለት ነው። أرأيت عن حال هذا الرجل ስለዚህ ሰው وتعجب من حال هذا الرجل الذي ينهى عبدا إذا صلى ሶላት በሰገደ ጊዜ ስለሚከለክለው ሰው አትገረምም? እስኪ ንገረኝ ነው፣ እስኪ ንገረኝ ነው። እንግዲህ ያው አቡ ጀህል ጧግየቱ ቁረይሽ ነው፣ የቁረይሾች ጠማማ ሰው ነውና ወካነ ዩሰማ ፊ ቁረይሽ አበል ሐከም ይሉት ነበረ። ለምንድን ነው ይሄን የሚሉት? ሊአነሁም የተሐከሙነ ኢለይህ እሱ ዘንድ ፍርድ ይሰጣቸው ነበረ፣ እሱ ይሸማገሉ ነበር ማለት ነው። አበል ሐከም የሽምግልና አባት፣ የጥበብ አባት እያሉት ነው፣ የእውቀት አባት ማለታቸው ነው። ያው ብዙ ነገራቸውን የሚያስታርቃቸው የሚያሸማግላቸው እሱ ስለሆነ አበል ሐከም ይሉት ነበረ ማለት የፍርድ አባት ማለት ነው። ወየርጅዑነ ኢለይሂ ፈኽተረ ቢነፍሲህ ይህን ሲሉት እንግዲህ እሱ ዘንድ እየመጡ ፍርድ ከሱ ስለሚወስዱ ስለሚታረቁ በሱ ቤት በቃ ተሸነገለ፣ ራሱን ሸጠ ማለት ነው። ከሱ በላይ ሰው እንደሌለ ያስብ ነበረ። በኩፍር ነው የሞተው፣ ሁላችንም እንደምናውቀው። هذا الرجل سماه النبي عليه الصلاة والسلام أبا جهل ضد تسميتهم إياه أبا الحكم። እንግዲህ አበል ሐከም ከሚለው ተቃራኒ የሆነ ስም ነው የሰጡት ነብዩ عليه الصلاة والسلام፣ የድንቁርና አባት አሉት ማለት ነው። እና ይሄ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ካዕባ ላይ እየሰገዱ እያለ ያስቸግራቸው ነበር ማለት ነው። አቡ ጀህል إن محمدا እንግዲህ ለሱ ተባለው ማለት ነው። ለአቡ ጀህል ምን አሉት? إن محمدا يصلي عند الكعبة أمام الناس يفتن الناس ويصدوهم عن أصنامهم وآلهاتهم فمر به ذات يوم وهو ساجد فنهى النبي عليه الصلاة والسلام وقال لقد نهيتك فلماذا تفعل አላቸው። ከዚያ በኋላ ሰዎችን ከጣዖታት እያገደ ነው፣ እያባረረ ነው ይሄ ሙሐመድ። ስለዚህ ምን ይሻላል? እባክህ ሂድና ከልክለው፣ እዛ ካዕባ ውስጥ እየሰገደ ነው፣ ሰዎችን እያስቸገረ ነው፣ ከእምነታቸው እያስወጣብን ነው ሲሉት ማለት ነው። ይሄን አቡ ጀህልን ሂዶ ለቀድ ነሀይቱከ ፈሊማዛ ተፍዓል አላቸው። ብዙ ጊዜ ከልክያለሁ፣ ለምንድን ነው እንደዚህ ምን ታረገው አላቸው ማለት ነው። ፈንተሀረሁ ነቢዩ ዓለይሂ ሰላቱ ወሰላም ፈረጀዐሁ። ከዚያ ያው ተማለሱት ሄደ ማለት ነው። ثم قيل لأبي جهل إنه أي محمدا صلى الله عليه وسلم ما زال يصلي فقال والله لئن رأيته لأطأن عنقه بقدمي ብሎ ዝቶ ሄደ ማለት ነው። ሁለተኛም እኮ እየሰገደ ነው እዛው አሁንም ሲሉት በእርግጠኝነት እየሰገደ ካገኘሁት ወይም ካየሁት አንገቱን ረግጠዋለሁ በግሬ ብሎ ዝቶ መጣ ማለት ነው። ሊረግጣቸው ነብዩና ዓለይሂ ሰላቱ ወሰላም ወላ አዕፊረነ ወጅሃሁ ቢቱራብ ወይም ፊቱን ባፈር አለብሰዋለሁ ብሎ ዝቶ መጣ። فلما رآه ذات يوم ساجدا تحت الكعبة وأقبل عليه يريد أن يبر بيمينه وقسمه ያው እንግዲህ ፎክሯል። መሐላውን ለመሙላት ፊት ለፊት እሳቸው ዘንድ መጥቶ ተጋፈጠ ማለት ነው። ወአቅበለ ዐለይህ ወደ እሳቸው አቅጣጫ መጣ። ዩሪዱ አን የበረ ቢየሚኒህ ወቀሰሚህ መሐላውን ለመሙላት ማለት ነው። አንገቱን ረግጧለሁ ወይም አፈር አለብሰዋለሁ ሙሐመድን ካዕባ ሲሰግድ ካገኘሁት ብሎ ፎክሯል። لما أقبل عليه وجد بينه وبينه خندقا من النار وأهوالا عظيمة። ከዚያ በነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት መጥቶ እርምጃ ለመውሰድ ሲያስብ ከፊት ለፊታቸው ትልቅ የእሳት ጉድጓድ አየ። ትልቅ ነበልባል ያለው የእሳት ጉድጓድ ታየው። ይሄ የአላህ ተአምር ነው። ማለፍ አልቻለም፣ ደነገጠ። ይሄ ሰው አላህ ከፊት ለፊቱ ትልቅ የእሳት ጉድጓድ አሳየው። فنكص على عقبيه وعجز أن يصل إلى رسول الله صلى الله عليه وسلم። ከዛ በኋላ አልቻለም፣ ደነገጠ። ወደ ኋላው እየሸሸ ፈረጠጠ፣ ተመለሰ። አቡ ጀህል ደነገጠ፣ እንኳን አጠገባቸው ሊደርስ ቀርቶ ማለት ነው። ስለዚህ አላህ ይሄንን ነው أرأيت الذي ينهى عبدا إذا صلى هذا العبد الذي ينهى عبدا إذا صلى يتعجب من حاله كيف يفعل هذا። እንዴት ነው ይህን ሊሰራ የሚችለው? ሰውየው ባሪያው ለጌታው ስለሰገደ ምን የሚያውቀው ነገር አለ? ለምንድን ነው የሚከለክለው? እያለ አላህ በጣም በመገረም ነው በዚህ አንቀጽ ላይ እየተናገረ ያለው ማለት ነው። أرأيت إن كان على الهدى أرأيت يعني أخبرني أيها المخاطب አንተ አቡ ጀህል ሆይ እስኪ ንገረኝ፣ إن كان هذا الساجد ሙሐመድ صلى الله عليه وسلم ይሄ የሚሰግደው ሰው ሙሐመድ على الهدى በቅናቻ መንገድ ላይስ ቢሆንም ምን የምታውቀው ነገር አለ? فكيف تنهاه عنه ለምን ከዚያ ከሁዳ ከቅናቻ መንገድ ትከለክለዋለህ? እያለ አላህ እየወቀሰ ያናግረዋል ማለት ነው አቡ ጀህል። أو أمر بالتقوى أو بمعنى الواو يعني وأمر بالتقوى በሚልም ተፈስሯል። أو የምንትለዋ بمعنى واو ነች፣ وأمر بالتقوى ተብሏል ይላሉ። ዞሮ ዞሮ ግን ولكن الصحيح أنها على بابها للتنويع ወይም أو በምንትለዋ ነው በላጭ የሆነው ትርጉሟ ተብሏል። ለተንዊዕ ነው። ተንዊዕ ማለት ወይንም በሁዳ ወይም በተቅዋ ላይ የሚያዝ ቢሆንስ ምን የምንታውቀው ነገር አለህ ነው። أرأيت إن كان على الهدى فيما فعل من السجود والصلاة أو أمر غيره بالتقوى لأن النبي صلى الله عليه وسلم يأمر بالتقوى بلا شك فهو صالح بنفسه مصلح لغيره ስለሆኑ ለምን ትከለክላቸዋለህ እያለ አላህ ይወቅሰዋል ማለት ነው። ألم يعلم بأن الله يرى يعني يرى المنهي وهو الساجد محمد صلى الله عليه وسلم الأمير بالتقوى ويرى هذا العبد الطاغية الذي ينهى عبدا إذا صلى. ألم يعلم بأن الله يرى سبحانه وتعالى علما ورؤية فهو سبحانه يرى كل شيء مهما خفي ودق ويعلم كل شيء مهما بعد። አላህ ሁሉን ነገር ያውቃል። ቅንጣት ማንትታይ እንኳን ብትሆን ለሰው ልጅ የማያት ነገር እንኳን ቢሆን ድብቅ ነገር የመጨረሻ ቅንጣት ነገር እንኳን ብትሆን ያያል አላህ። የሩቁን የቅርቡን ሁሉን ነገር በዛ አነሰ የሚባል ነገር የለም። ሁሉን የሚያይ ጌታ ነው። ይሄን አያውቅም እንዴ? ይከልከል ይላል። ይሄን እምቢ ካለ ግን በእርግጠኝነት ያው አንገቱን ይዘን ጀሃነም እናስገባዋለን የሚለው አያ መጨረሻ ላይ ይሄዳል ማለት ነው። ምን አለ? ከላ ለኢለም ከላ እዚህ ቦታም ላይ ቢማዕና ሐቅን ነው፣ በእርግጠኝነት ማለት ነው። አንተኩነ ሊረድዒ አይ ሊረዲዕህ عن فعله الشيء الذي كان يقوم به تجاه رسول الله صلى الله عليه وسلم أو بمعنى حقا ነው። በሁለቱም ያስሄዳል። ይከልከልም ብለን ልንተረጉመው እንችላለን። በእርግጠኝነትም ይሄን ካላቆመ እርምጃ እንወስድበታለን የሚልም እንትን አለው ማለት ነው። ለነስፈዐን ወላሂ ለኢለም የንተሂ ላሟ እንግዲህ ላመል ቀሰም ነች፣ ላመል ቀሰም ነች፣ የመሐላ ናት። ለነስፈዐን ለኢለም የንተሂ ለነስፈዐን ወላሂ ለኢለም የንተሂ ለነስፈዐን ቢናስያ ቢናስያ አንገቱን ይዘን ማለት ነው። እንግዲህ ሸርጥ እያስቀመጠ ነው አላህ። ለነስፈዐን አይ ለነእኹዘን ማለት ነው። ቢሽደቲን በኃይል መያዝ ማለት ነው። ነስፈዐን ማለት በኃይል መያዝ፣ ቢናስያ አናቱን ማለት ነው። ናስያ የምንለው እንግዲህ ሙቀደሙ ረእስ ነው። ይሄ ከፊት ለፊት ያለው የአናታችን የቅንጭላታችን ክፍል ናስያ ይባላል ማለት ነው። አይ ፊ ናስየቲ ማለት ነው። አንገቱን ይዘን ናስየቲን ካዚበቲን ናስየቲን ካዚበቲን ውሸታም የሆነች ማለት ነው። በውሸት የተሞላች የሆነችውን ቅንጭላቱን ይዘን እየጎተትን ያው ጀሃነም እናስገባዋለን ነው። ከፈለገም فليدع ناديه إن كان صادقا وعنده قوة እውነተኛ ከሆነ ጉልበት ካለው وعنده قدرة فليدع ناديه ያው ግብረ አበሮቹን ይጥራ ይላል። እኛም سندع الزبانية እኛም عندنا من هم أعظم من نادية هذا الرجل من نادي هذا الرجل وهم الزبانية الملائكة النار። እኛም ጋር ኃይለኛ የሆኑ ግዙፍ የሆኑ ዘበኞች አሉን፣ እናመጣለን። لا يعصون الله ما أمرهم ويفعلون ما يؤمرون የሆኑ شداد غلاظ የሆኑ ኃይለኛ የሆኑ في الطباع ማለት ነው። في القوة እንግዲህ وأنهم غلاظ شداد غلاظ في الطباع شداد في القوة በባህሪያቸው በጣም ጨካኝ የሆኑ ማለት ነው። غلاظ في الطباع ማለት ነው። شداد ደግሞ ማለት ኃይለኛ በምናቸው في القوة በኃይላቸው እዛ ደረጃ የደረሱ እኛም ጋር ዘበኞች አሉን፣ አስፈላጊ ከሆነ እነሱን እንጠራለን ነው። ልክ ያስገቡታል፣ እየጎተቱ እዛው ያስገቡታል ብሎ አላህ ስብሓነሁ ወተዓላ አስቀመጠ። ከላ ላ ቱጢዕሁ ወስጁድ ወቅተሪብ አይ ላ ቱጢዕ ሃዛ አለዚ የንሃከ ዐን ሰላህ በል እስጁድ። ይሄ ከሶላት የሚከለክልህን ሰውዬ እንዳትታዘዘው፣ እንግዳስ በል እስጁድ ስገድ፣ ወላ ቱባሊ ቢህ ይሄ ዝም ብለህ ትኩረት አታድርግ እሱ ላይ ማለት ነው። واقترب أي اقترب من الله عز وجل ወደ አላህ ተቃረብ ማለት ነው። لأن الساجد أقرب ما يكون من ربه كما قال الرسول عليه الصلاة والسلام حيث قال أقرب ما يكون العبد من ربه وهو ساجد ተብሏል። የሰው ልጅ ወደ ጌታው ቅርብ የሚሆንበት ሰዓት ቢኖር ያቺ የስጁድ ጊዜው ናትና ስጁድ አድርግ ወደ ጌታህም ተቃረብ ብለው እንዳሉት ማለት ነው። እና አላህም ምን አለ? ወስጁድ አለው፣ ስጁድ አድርግ። ለምንድን ነው ስጁድ አድርግ ያለው? ቅርብ የሚሆንበት ባሪያው ወደ አላህ ቅርብ የሚሆንበትም ሰዓት ስለሆነ ነው የስጁድ ሰዓት። واقترب أي اقترب من الله عز وجل፣ ወደ አላህ سبحانه وتعالى ተቃረብ በስጁድህ እያለ ነው ማለት ነው። እንግዲህ ኢንሻአላህ የሱረቱል ዓለቅ የቃል በቃል ትርጉምና ትንታኔዎቹ ይህን ይመስላሉ። አላህ የበለጠ ያውቃል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።